ክልል ጥያቄ ለድሎት አይደለም፣ ወይም ከኢትዮጵያ ለመገንጠል። አሁን ታሪክን ማውራት አልፈልግም። ታሪክን ማናችሁም ስለምታውቁ፣ ከኔ በላይ ከማናችን በላይ ስለምታውቁ ከፋ የት ነበር? አሁን የምንጠይቀውም ከዛ ጽንፍ አይደለም፣ ወይም አብረን ከኖርንበት 28 ዓመት እንደ ቤተሰብ ከኖርንበት ሌሎች የደቡብ ብሔር ብሔረሰቦች ህዝቦች ተነጥለን እንጥፋ በሚል አይደለም። ህዝቡም እየጠየቀ ያለው ጥያቄው ደግሞ የአመራር አይደለም። እውነት ለመናገር የኢሊት የተማሩ ሰዎች ብቻ አይደለም።
ለእኛ ጅማ ቅርባችን ነው፣ ሚዛን ቅርባችን ነው፣ ሸካ ወንድማችን ነው እሱ። ከዚህ አዋሳ ሲዳማ ድረስ 1000 ኪሎ ሜትር እንድንሄድ ልንገደድ አይገባም ነበር። ከታሪክ አንጻር፣ ከ geography location አንጻር ልንገደድ አይገባም ነበር።
የክልል ጥያቄን በሚመለከት አጠቃላይ መልሴ አደረጃጀት የሁሉ ነገር መፍቻ አርገን አንውሰድ። መጠየቅ መብታችሁ ነው። ያላችኋቸው argument ኦች rationale ኦች ትክክል ናቸው፣ መታየት ይገባዋል። ግን የሁሉ ነገር መፍትሄ እሱ ባይሆን ጥሩ ነው። ለምን መሰላችሁ? ቤኒሻንጉል የሚባል ክልል አለ አሶሳ ላይ፣ ልክ እንደናንተ የውሃ የድልድይ ምናምን ችግር እያነሳ ነው። ጋምቤላ የሚባል ክልል አለ ራሱን የቻለ። ክልል ስንሆን መልስ ሁሉ ይመለሳል ካላችሁ እሱ short cut ነው፣ አይመለስም። ብዙ ተያያዥ systemic ጉዳዮች አብሮ መታየት ያለባቸው ነገሮች አሉ። እንትን እንዳይሆኑ ቀለል አድርገን ልክ ቦንጋ ዋና ከተማ ከሆነ ሁሉ ነገር አለቀለት ብላችሁ ካሰባችሁ ከዛም አትሰሩም ማለት ነው። እንደሱ ቀለል ብሎ መታየት የለበትም። ያነሳቸው ችግሮች ግን ለምሳሌ ሞያሌን ብንወስድ ከሞያሌ አዳማ ለመምጣት ከዚህ አዋሳ እንደመሄድ አስቸጋሪ ነው። ያው ታውቃላችሁ፣ አዋሳን አቋርጦ ነው ሞያሌ ይመጣው። ወይም ከምንጃር አካባቢ ባህር ዳር መሄድ በብዙ ቦታ አቆራርጦ ነው የሚሄደው። ብዙ የኢትዮጵያ ቦታ በቂ infrastructure ስለሌለ ሰዎች በሚፈልጉት ልክ ተገናኝተው ፍትህም ይሁን ኢኮኖሚ ማሳለጥ አልቻሉም። የደቡብ special ነገር እንዳይመስላችሁ፣ ኦሮሚያ ውስጥ አለ፣ አማራ ውስጥ አለ ይህ ችግር፣ ሌሎች ክልሎች ውስጥም አለ። ሶማሌ ሞያሌ ያለው ሶማሌ ጅጅጋ ለመሄድ ስንት ነው? ሺህ ምናምን ማለት በጣም ብዙ ኪሎ ሜትር ይጓዛሉ። ይሄ ችግር ብዙ ቦታ እንዳለ እንዲገባችሁ ነው። የእናንተ ትክክል አይደለም እያልኩ አይደለም። ብዙ ቦታ ነው ያለው ችግሩ። የእናንተን ፈተን የኢትዮጵያን ችግር አንፈታውም። Holistic በሆነ መንገድ እያንዳንዱ ቦታ ያለውን ችግር እያዩ መፍትሄ ማስቀመጥ እንደሚያስፈልግ ቦታ ርቀት ብቻ ምክንያት የሚሆን ከሆነ በዚያ ቢታይ። ነገር ግን የከፋ ሕዝብ ከክልሉ ጋር ተመካክሮ ተወያይቶ አጥንቶ ተገቢው ክልል እዚህ አካባቢ ለብቻ መሆን ነው የሚል ክልሉ በትክክል አምኖ ተመካክሮ ከእናንተ ጋር ካመጣ ብዙ ለፌዴራል መንግስት የሚጨንቀው የሚያስቸግረው ጉዳይ አይደለም። እንደዛ እንዳታስቡ። እናንተ በሰላማዊ መንገድ ሀሳቦቻችሁን አንስታችሁ ተወያይታችሁ ተመካክራችሁ እስካመጣችሁ ድረስ ለእኛ ምንም አንድ ላይ ሆናችሁ ሶስት ቦታ ሆናችሁ የሚለው ዋናው ችግር እሱ አይደለም። የሚያስጨንቀን ጉዳይ አድርጋችሁ አታስቡት። ግን በሰላም እናድርገው፣ በስሜት አናድርገው።
በርካታ መልማት ያለበት ሰፊ ሀብት እንዳለ እናውቃለን። በርካታ ቤተሰቦቻችንን ለመጎብኘት እናያለን። በርካታ ያለሙ ሜዳዎች አሉ። እነሱ ለምተው ህዝቡ የሚጠቀምበትንም የተለያዩ ኢንቨስተሮች የሚመጡበትንም ቢታይልን እላለሁ።
እንዳላችሁት አቅም ያላቸው አካባቢ የሚቀይሩ ኢንቨስተሮች ለምነን እናመጣለን። ሲመጡ ግን investor ማለት መሬት የሚቀማ፣ investor ማለት አካባቢ የሚጨፈጭፍ አጥፊ ብቻ ነው የሚል ሀሳብ በተቻለ መጠን ወጣቶች ታገሉት። Investor ማምጣት ካልቻል፣ ካፒታል ካልመጣ፣ እውቀት ካልመጣ፣ ልምድ ካልመጣ ተውና ማምረቱን ያመረትነውን መሸጥ አንችልም። ገበያው በጣም በሚያውቁ ሰዎች የተሳሰረ ነው። ቡና የእኛን ሩብ ቦታ የሌላቸው ሀገራት በብዙ እጥፍ አምርተው የዓለም ገበያ የያዙት በዚህ መንገድ ነው። የሚሻለው አቅም ያላቸው እውነተኛ ማልማት መቀየር የሚችሉ እነሱ የሚጠቀሙ እኛ የሚጠቅሙ ሰዎች እናምጣ። ሲመጡ ግን ሀብታቸውን ጨፍጭፈን አስከፍተን የኢትዮጵያን image በሚያጠፋ መንገድ እንዳይሆን በተለይ ወጣቶች አበክራችሁ ስሩበት።
ሆስፒታላችን አጠቃላይ ሆስፒታል ነው። ግን ያው አጠቃላይ ሆስፒታል የሆነው በስም ነው እንጂ ውስጡ ብንገባ አንድ laboratory investigation የሚባል ነገር የለውም። ስለዚህ እኛ እዛ ወደ 20 የሚሆኑ ሐኪሞች አሉ። እነዚህ ሐኪሞች ቀን ሁሉ ስራቸው ምንድን ነው? Refer ሲጽፉ ነው የሚውሉት።
ከዛሬ 12 ዓመት በፊት ከአውሮፓ ህብረት 55 ሚሊዮን ብር ተመድቦልን ነበር። ከጥቂት ከተሞች አንዱም የተመረጠ ቦንጋ ነው። ደስ ብሎን ነበር እና ውሃ ስራ ተጀመረ። ቁፋሮ ስራ ተባለ፣ የሌላም ስራ ተባለ። ይሄን ያህል 12 ዓመት በላይ ቆየ።
የውሃ፣ የመንገድ፣ ሆስፒታል በሚመለከት ጥያቄውን ይዘናል። የፌዴራል መንግስት ማድረግ የሚችላቸው ነገሮች በበጀት ውስጥ መካተት የሚገባቸውን እናያለን። አሁን ይሄ እንደዚህ ይሆናል፣ ይሄኛው እንደዚህ አይሆንም ብዬ ለመመለስ ሙሉ መረጃ ስለሌለኝ ጥያቄዎቹን ይዣቸዋለሁ። ተወያይተን መልስ እንሰጣለን። ግን ብትገነዘቡት ጥሩ የሚሆነው በዚህ ዓመት በኢትዮጵያ ታሪክ ትልቁን በጀት የያዝነው ለመንገድ ነው። ከ40 ቢሊዮን በላይ ነው የያዝነው። አብዛኛው የቆሙ መንገዶችና አዳዲስ መንገዶች እንዲሰሩ ነው የያዝነው። መንገድ በምዕራብ ኢትዮጵያ በስፋት እንዳልተሰራ እናውቃለን። መሰራት በሚገባው ልክ እንዳልተሰራ እናውቃለን። ይሄን ለማስተካከል አቅም በፈቀደ መጠን ጥረት የሚደረግ መሆኑን በጭንቅላታችሁ የያዙ ማስታወሻ ወስደናል። እንግዲህ በተግባር አቅም በፈቀደ ቁጥር እየመለስን ብንሄድ ነው የሚሻለው። አሁን እያንዳንዱን ጉዳይ አንስቼ ብናገር ጥሩ ስለማይሆን
እስካሁን በኖርንበት ጊዜም በፍትሃዊነት እኩልም አልለማንም፣ እኩል አልለማንም። እንግዲህ ደቡብ በእርግጥ የመሰረተ ልማት ጥያቄ ሲነሳ ሁሉም ቦታ ኢትዮጵያ ውስጥ እኩል ነው። እንደዛም ሆኖ ደቡብ ክልል ውስጥ ያሉትን አንጻራዊ ወስደን ስናይ የሁሉንም infrastructure ratio መውሰድ ይቻላል።
ከፋን ማልማት በጣም ከባድ አይደለም። ከባድ አይደለም ማለት ልባችን ቅን ከሆነ፣ አእምሯችን ከተጠቀምንበት፣ ከተደመርን ነው። ከተባላን እንኳን ከፋን ቤተሰብ ማስተዳደርም አይቻልም። ከተስማማን ግን ከፋ የሚቀለለው ምንድን ነው? ይህ ሁሉ ዛፍ መጠበቅ ችላችሁ የለም እንዴ? የማይቻለውን ችላችሁ የሚቻለውን ግን ተስማምተን ማድረግ እንችላለን። ስምምነቱና ፍቅሩ ካለ ብልጽግናና ልማት ትዕግስት ይጠይቃል። ልማት ድካም ይጠይቃል። እናንተ ይህንን ችግኝ ተክላችሁ አብቅላችሁ እንደዚህ የሚያምር መልክዓ ምድር ለመፍጠር ብዙ ትውልድ ደክሞበታል። ዝም ብሎ የመጣ አይደለም፣ በነፃ የመጣ ነገር አይደለም። ሌላውም እንዲሁ ድካም ይፈልጋል። ለዚያ ድካም በጋራ ብንሰራ መልካም ይሆናል።